አብርሽና ሩታ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ለዚህ ለወግ ማዕረግ አበቃችሁ። ወልዳችሁ ለመሳም ደግሞ ያብቃችሁ፣ መጨረሻችሁ ሁሉ ያሳምርላችሁ፣ በየሄዳችሁበት ሁሉ ቀኝ ያደርግላችሁ። በጣም ደስ ብሎኛል። ዛሬ እንግዲህ አንድ አይነት ልብስ ለብሰው ቸግ ብለው መጥተዋል። ይሄ የጉራጌ ባህል ነው ማለት ነው። ይሄ የመጨረሻ step ኣችን ተዘጋልን ማለት ነው። ተመስገን በሉ። ሙስሊሞች ደግሞ አልሐምዱሊላ በሉ። የምትወዳቸው የምታከብሯቸው ልጆች በሙሉ እንኳን ደስ አላችሁ። የእነሱ ደስታ የሚያስደስታችሁ፣ የእነሱ ሰላም የሚያስደስታችሁ በሙሉ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። አብርሽና ሩታ ከብዙ ፈተናና ስቃይ፣ ችግር፣ መከራ አልፋችሁ እዚህ ስለደረሳችሁ በጣም ደስ ብሎኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ውድ ቤተሰቦቼ እንኳን ደስ አላችሁ። ያው የእነሱ ደስታ የእነሱ ሰላም መሆንና መኖር የወደፊት ህይወታቸው እንዲያምር የምትፈልጉ ህዝቦች ናቸው፣ ሰዎች ናቸው። እኔ ጋ የምትመጡት ወይም ደግሞ የምትኮምት የምትከታተሉኝ ከልብ ከልቤ ነው የምላችሁ፣ የምሬ ነው። እንኳን ደስ አላችሁ። እናንተም ይሄንን ለማየት እንኳን አበቃችሁ። አብርሽና ሩታም ደግሞ እንኳን ለዚህ ቀን አበቃችሁ። ወልዳችሁ ለመሳም ዘራችሁ ይብዛ፣ በቃ ዘራችሁ ይብዛ። እንደናንተው አይነቱ ደግሞ ሺ ሺ ልጆች ይወለዱ፣ ይስጠን፣ ያኑርልን። ምክንያቱም ብዙ ነገር አልፋችሁ እዚህ ላይ ስለደረሳችሁ ዛሬ ላይ ደግሞ ፍሬ አፍርታችኋል ማለት ነው። ብዙ ሰው ብዙ ነገር ብሏችኋል። ብዙ ሰው የፈለገ ነገር ቢልም ዛሬ ላይ አልፈው እዚህ ደርሰዋል። እኔ ጀግኖች ናችሁ፣ የምር ጀግኖች፣ በቃ ጀግኖች ራሱ አይገልጻቸውም እናንተ። እኔ በጣም ደስ ብሎኛል ውድ ቤተሰቦች። ሀገርም ላይ በሩታ እነ ሩታ ቤተሰብም ፏ ድምቅ ብለው እንግዲህ እያስተናገዱ ይገኛሉ። አንዳንድ ነገራቶች እንዲላክልኝ ጠይቄ ነበር፣ እስካሁን አልተላከልኝም። ኔትወርክም ብዙም አይሰራም እነሱ ጋር። ብቻ ደስታችሁ ያስደስተናል። እንኳን ለዚህ ለወግ ማዕረግ አበቃችሁ። የሩታ እናትም እንኳን ደስ አለሽ፣ ልጅሽ ወልደሽ አሳድገሽ ለዚህ ለወግ ማዕረግ በቅታልሻለች። ገና ከዚህም በላይ ደግሞ ታኮራሻለች፣ ታኮራችኋለች። እናትና አባት ትኮሩባታላችሁ በሩታ። ማንም የማይኮራ የለም በሩታ ማንም ማለት ነው። ማንንም ማንኛውም ይሁን የትኛውም ይኮራባችኋል፣ ይኮራባታል። ሩታዬ ለሁሉም ቅን አሳቢ፣ በቃ ምን ልበላቸው፣ የምር በጣም ጀግና ልጅ ናት። ዛሬ ላይ ደርሳለች። ሁሉንም ነገር አልፋ ማለት ነው። እኔ በሆን አላልፈውም ነበረ። እኔ በሆን ወጥቼ ከሁሉም መልስ እመላለስ ነበረ። ማንንም ደግሞ ለእነሱ መስዋዕትነት ወይም ደግሞ ምንም አይነት መስዋዕትነት የከፈለ የለም ማንንም ማለት ነው። ለአብርሽና ለሩታ ማንንም መስዋዕትነት ከፈልኩ ብሎ ቢመጣም ዛሬ ላይ ማንም አልከፈለም። ይሄ አይካዳል አይካድም፣ አይዋሽም። እኔ እስካየሁት ድረስ ማንኛውም ነገር ማንንም መስዋዕትነት የከፈለ የለም። ሊለያዩ ነው የምትፈልጉት የነበራችሁ፣ በዙሪያ የነበራችሁ ጠላቶች እንዲለያዩ፣ ተቆራርጠው እንዲቀሩ፣ በቃ እንዲራራቁ ነበር የምትፈልጉት። እንግዲህ ያውና አሁን ተሳክቶላቸዋል። የተንቢም ደግሞ ማታ ምቀኛሞቻችን እንግዲህ አይናችሁ ደም ይለብሳል፣ እኛ የደረስንበት አትደርሱም፣ እኛ ከዚህ በላይ ደርሰናል እያለች ነበረ። የተንቢም ግን ከዚህ በፊት እኮ ስለ አብርሽና ሩታ ስትጠየቂ አያገባኝም፣ ስለ እነሱ አትጠይቁኝ ትል ነበረ። እውነት ለመናገር አንወሻሽ፣ ዛሬ ላይ ስለደረሱ እዚህ ላይ ስለደረሱ ብቻ ልትደግፋቸው ስትደግፋቸው ወይም ደግሞ ሌላኛው ሰው ስታጣጥል መደገፍ የለብንም። ሌላኛ አሁን እሷ እና አብርሽና ሩታ ደግፋ ሌላኛው ሰው ስታጣጥል አትስሟት፣ አንሰማት። ምን አልሰማም እንደዚህ አይነት ነገር። ለምን ትላንትና አብርሽ እንደዛ ሲሆን ስለ አብርሽ ስትጠየቅ ስለ አብርሽ ስትወራ አያገባኝም፣ ስለ እነሱ አይመለከተኝም፣ ስለ እነሱ አትጠይቁኝ እያለች ነበረና ዛሬ ላይ እነሱ ተቋቁመው በወደቁበት ለመጣል ብዙ ለፍተዋል። ብዙዎቻቸው ከቤተሰብ ከ YouTuber እስከ ቤተሰብ ብለዋል። አብርሽ እውነቱን ነው፣ የምሬ ነው ብላችሁ ከቤተሰብ እስከ YouTuber እንትን እያላቸው ነበረ፣ ለመጣል እየሞከረ ነበረ። ነገር ግን ዛሬ ላይ እዚህ ደርሰው ልጆቹ እንደማይወድቁ ሲያውቁ፣ በቃ ወደ ኋላ እንደማይሉ ሲያውቁ ሁሉንም ምን አደረገ? እንትናችን ትግላችን ፍሬ አፈራ። ትናንትና ደግሞ የተንቢ አያገባኝም ስትል የነበረችው ዛሬ ላይ ሌላኛው ሰው ማጣጣል፣ ሌላኛው ሰው መሳደብ፣ እኛ የደረስንበት አትደርሱም ምናምን እያለች ነበረ። አይ ነፍስሽ አይማርም እኮ የተንቢ ማለት ነው። በነገራችን ላይ በስሜት ነው የምትጓዘው፣ በስሜት ነው የምታወራው። ብዙ ጊዜ እኔ በጣም ታናድደኝ ነበረ። የሆነ ጊዜ በፍቅርና በፉአድ ላይ በእነሱ ላይ መልስ ስትሰጥ ላይ ብላይ ሆነ ስለ አብርሽና ሩታ ተጠይቃለች። ብዙ ጊዜ ተደጋጋሚ ስትጠይቅ አትጠይቁኝ ብላለች። አልመለሰችም። እንደውም ብዙ comment ኦች እያለፈች ነበረ። ዛሬ ላይ ወደኋላ እንደማይሉ እንደሚጋቡ ስታውቅ ሽምግልናው ሲሳካ የዛኔ ነው እንትን ያለችው፣ አለሁ እኔም ከጎንህ ነኝ ያለችው እንጂ የዛኔ ሲሰቃይ ከጎኗ አልነበረችም። ይሄ የማይዋሽ እውነት ነው። የምሬ ነው የምላችሁ። እናንተ ተነስታችሁ ከወደቃችሁበት ተነስታችሁ ስትቆሙ፣ በርትታችሁ ስታሳዩት፣ ያንን ሰው ሲጠጋችሁ የእናንተ ሰላም ፈልጎ ሳይሆን፣ ሰላም ፈልጎ አይደለም። በቃ እናንተ ወደኋላ ስለማትሉ፣ ማለት ስለማትችሉ፣ መውደቅ ስለሌለ ቆማችሁ ስላሳያችኋቸው ብቻ ነው ካጠገባቸው የሚሆኑት። ለማንኛውም ውድ ቤተሰቦች ብዙ አወራው መሰለኝ። እንኳን ደስ አላችሁ። ለማንኛውም ማታ የሚለቀቅልን ቪዲዮ ብቻ የሽምግልና ቪዲዮ ቢለቀቅልን ደስ ይለኝ ነበር እኔ እውነት ለመናገር። ነገር ግን የራሳቸው ዝግጅት ይመስለኛል ዛሬ የሚለቁት። የሽምግልናው ቪዲዮ ዛሬ በዛሬ ይደርስላቸዋል ብዬ አላስብም ማለት ነው። ራሳቸው ቀርጸውት ቢሆን ባይላላኩት ብዙ ነገር አለ አይደል? በቡታጅራውን ወደ ቴሌግራም፣ በቴሌግራም ወደ አዲስ አበባ ነው የሚላከውና በዛ በዛ ሊያድርብን ይችላል። ችግር የለውም። ዋናው መሳካቱ ነው። ዝግጅታቸውም በጣም ደስ ይላል። እውነት ለመናገር በሀገር በኩልም ያለውን ጫጫታው ሰው የራሴ ሰርግ ነው የመሰለኝ። በነገራችን ላይ እኔ ሰርግ ሄጄ አላቅም፣ ሰርግ አይቼ አላቅም። ውድ ቤተሰቦች ይቅርታ አድርጉልኝና ኧረ እባክሽ ትሉኝ ይሆናል። ወላሂ አላየውም ሰርግ፣ እኔ አልዋሽም፣ አላየውም ሰርግ የሚባል ነገር። እኔ ልጅ እያለሁ ነው ከሀገር የወጣሁኝ። ሰርግ ቤት አልሄድም ነበረ። እንኳን ሰርግ ቤት ማለት ነው ጎረቤት እንዲሄድ እራሱ አይፈቀድልኝም ነበረ ማለት ነው። ለምን አላውቅም ማለት ነው። ከሰው በልጅነት የራሱ ከልጆቹ ጋር ከሰው ጋር ተጨምሬ ተጫውቼ አላውቅም። ሳልጫወት ምን ሳልል መጣሁ አረብ ሀገር አረጀሁኝ ማለት ነው። ከአሁን በኋላ እንግዲህ መጫወት የለም፣ መዝናናት የለም። እርጅና በቃ እርጅና፣ አርጅታችሁ ቤት ነው ቁርጥ የምትሉት። ለማንኛውም እንኳን ደስ አላችሁ ውድ ቤተሰቦቼ፣ ሰላም ሆኑልኝ በያላችሁበት።